بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሒፍዝ ማዕከል የኦንላይን ተማሪዎች እንዲሁም ይህንን ፕሮግራም የምትከታተሉ በሙሉ السلام عليكم ورحمة الله وبركاته። ይህ ሁለተኛው ክፍል ትምህርታችን ነው። ባሳለፍነው መግቢያ ለማየት ሞክረን ነበረ፣ በክፍል አንድ ላይ ማለት ነው። ኢንሻአላህ ዛሬ ደግሞ ሁለተኛውን ክፍል የምንቀጥል ይሆናል። የዛሬው ትምህርታችን የሚሆነው ከባለፈው የቀጠለ ነው የሚሆነው። ወደ ተጅዊድ ትምህርት እየተንደረደርን ነው የምንገኘው። ባለፈው ቁርአንን መማር ማስተማር ያለውን ደረጃ በተመለከተ ዘርዘር እያደረግን ለማየት ሞክረን ነበር። እንዲሁም ደግሞ የቁርአን ንባብ ወይም ማንበብ ፈድሉ ትሩፋቱን በተመለከተም በተወሰነ መልኩ ለመዳሰስ ሞክረናል። ዛሬ ደግሞ ኢንሻ አላሁ ተዓላ ይህ በተከታታይ የምንማረውን ተጅዊድ የሚባለውን ትምህርት ምን ማለት ነው የሚለውን እና እንደ ጊዜያችን ሁኔታ ደግሞ ባለፈው በቀጠርኳችሁ መሰረት ወይም ፕሮግራም በያዝነው መሰረት አልእስቲዓዛ ወልበስመላን የምንቀጥል ይሆናል። ነገር ግን ሰዓታችን ካልበቃን በመግቢያው ላይ ወይም ደግሞ ተጅዊድ ትምህርት ዙሪያ ላይ በተወሰነ መልኩ እዚሁ እንዘገያለን። በሚቀጥለው ደግሞ ለብቻው ሁለቱን ርዕሶችን የምናነሳ ይሆናል። ሁላችሁም ይህንን ፕሮግራም የምትከታተሉ በሙሉ ልብ ብላችሁ እንድትከታተሉና መያዝ የለባችሁ ማስታወሻዎች ካሉ ደግሞ እንድትይዙም ለማስገንዘብ ለማሳሰብም እወዳለሁ ኢንሻ አላሁ ተዓላ። በቅድሚያ ما هو التجويد፣ ተጅዊድ ምንድን ነው የሚለውን እንመልከት። ተጅዊድ ምንድን ነው የሚለው በሁለት መልኩ ልንገልጸው እንችላለን። አንደኛው ጠቅለል ባለ መልኩ የተጅዊድ ሁኔታ፣ ተጅዊድ ምን ማለት እንደሆነ የምንረዳበት ነው። ማለትም ጠቅለል ባለ መልኩ ተጅዊድ ትምህርት ማለት ነው። በሁለተኛ ደረጃ ደግሞ ቋንቋዊ ትርጓሜ፣ ተጅዊድ የሚለው ቃሉ በራሱ ምን ትርጉም እንዳለው፣ ምን ማለት ነው። የተጅዊድ ምሁራኖች ጋር ስንመጣም ደግሞ የተጅዊድ ምሁራኖች ምንድን ነው የሚፈልጉት፣ እዚህ ላይ ተጅዊድ በሚለው ላይ ምንድን ነው የሚፈልጉት የሚለውንም የምናይበት የሆነ ነው ማለት ነው። ስለዚህ በቅድሚያ እኛ ጠቅለል ባለ መልኩ ተጅዊድ ምንድን ነው በሚለው ጋር በተወሰነ መልኩ እንመለከታለን ማለት ነው ኢንሻአላህ። ጠይብ፣ ማ ሁወ ተጅዊድ የሚለው፣ ተጅዊድ የሚባለው የአረበኛ ፊደላትን ትክክለኛ አነባበባቸውን የምናውቅበት የሆነ የትምህርት ዘርፍ ነው። ይሄ ጠቅለል አድርገን ስንመለከተው ነው። ያኒ የተጅዊድ የሚለው ወይም ተጅዊድ ትምህርት፣ የተጅዊድ ትምህርት የአረበኛ ፊደላትን ትክክለኛ የሆነ አነባበባቸውን የምናውቅበት የሆነ የትምህርት ዘርፍ ምን ተብሎ ይጠራል? ተጅዊድ ተብሎ ይጠራል። ተጅዊድ ተብሎ ይጠራል። ያኒ ትክክለኛ አነባበባቸውን ስንል ምንድን ነው? የፊደላትን ትክክለኛ አነባበባቸው መውጫቸውን ሊሆን ይችላል፣ ባህሪዎቻቸውን ሊሆን ይችላል፣ እንዲሁም ደግሞ መሳቢያ ሊሆን ይችላል፣ ማጥበቂያ ሊሆን ይችላል። የተለያዩ በተጅዊድ ትምህርት ውስጥ የሚገኙ ማንኛውም ህግጋቶችን ጠብቆ ወይም ደግሞ ያኒ አስተካክሎ ማንበብ ነው። እነዚህን ህጎችን ተከትሎ። ስለዚህ የአረበኛን ትክክለኛ አነባበብ፣ የአረበኛ ፊደላትን ትክክለኛ አነባበባቸውን አወቅን ማለት በጥሩ ሁኔታ ፊደላት፣ በጥሩ ሁኔታ ቁርአንን አነበብን ማለት ነው። ስለዚህ ጠቅለል ባለ መልኩ የተጅዊድ ትምህርትን የምንገልጸው የአረበኛ ፊደላትን ትክክለኛ አነባበባቸውን የምናውቅበት የሆነ የትምህርት ዘርፍ የሚለውን ያስይዝልናል። ጠይብ፣ ይህ ከሆነ ወደ ቋንቋዊ ትርጓሜና ወደ ተጅዊድ ምሁራኖች ትርጓሜ ደግሞ ምን አይነት ትርጉም እንደሚሰጡት እንመለከታለን። ተጅዊድ የሚለው ቃሉ በራሱ የቋንቋ ምሁራኖች አተሕሲን ይሉታል፣ ማሳመር ማለት ነው። ማሳመር የሚለውን ለመግለጽ ተጅዊድ የሚለውን እንጠቀማለን። ማንኛውም የምናሳምረውን ነገር በሙሉ ያለ ገደብ ማለት ነው። ተጅዊድ የሚለው ይገልጸዋል ማለት ነው። ጀወቱ ሸይ አንድን ነገር አሳመርኩ ማለት ነው። ማሳመር የሚለውን ይይዝልናል። ይህ የተገደበ አይደለም፣ ቋንቋዊ ትርጓሜው ነው አታሕሲን የሚለው ማለት ነው። ወደ ተጅዊድ ምሁራኖች ጋር ስንመጣ ግን ምን ማለት ነው? إخراج كل حرف من مخرجه مع إعطائه حقه ومستحقه ይላሉ። ይህ የተጅዊድ ምሁራኖች ገለጻ ነው። ተጅዊድ የሚለውን የሚፈልጉት ማለት ነው። ምን ይላሉ? እያንዳንዱን የዓረብኛን ፊደላት ሐቃቸውንና ተገቢ ሐቅ የሚባል አለ፣ ሲፋቱ የፊደል ሐቅ የሚባሉ ላዚማ የሚባሉ ናቸው። እንደገና ሙስተሒቅ የሚገባቸውም አሉ። ሐቃቸውንና የሚገባቸውን ባህሪዎች በመስጠት ከትክክለኛ መውጫ ቦታቸው ማውጣት ማለት ነው። ይህንን የሚል ትርጓሜን ይሰጡልናል። በጥቅሉ ማሳመር ማለት ነው። እዚህ ላይ ሐቃቸውን ጠብቀን የሚገባቸውን ሰተን ፊደላትን ካነበብን አሳምረን እንደወረደው አድርገን አነበብን ማለት ነው። ግን ማሳመር የሚለው ወደ ተጅዊድ ምሁራኖች ወደ ዑለማኡል ቁርአን ጋር ሲመጣ ይገደባል ማለት ነው። ያኒ የሚገደበው በምን ላይ ነው? ፊደላትን በማሳመር ዙሪያ ላይ ብቻ የተገደበ ይሆናል ማለት ነው። ስለዚህ ለዚህ ነው ተጅዊድ የሚለው እና ጠቅለል ባለመልኩ የቋንቋዊ ትርጓሜውና የተጅዊድ ምሁራኖች ትርጓሜ ይህንን ይመስላል ማለት ነው። እንግዲህ ሁለት ነገሮችን የተመለከት ነው። አንደኛ የተጅዊድ ትምህርትን ጠቅለል ባለመልኩ ምን እንደሆነን ያየ ነው። ሁለተኛ ደግሞ ቢተፍሲል በዝርዝር ቋንቋዊ ትርጓሜውንና የተጅዊድ ምሁራኖች የሚፈልጉት ትርጓሜን በተመለከተ ነው። ጠይብ፣ ይህንን ከሆነ የተጅዊድ ትምህርት ክፍል አንድም ላይ እንደተነጋገር ነው የተጅዊድ ትምህርት ከአንዱ የቁርአን አስተምህሮ ዘርፍ ውስጥ ከቁርአን አስተምህሮት ውስጥ አንዱ ዘርፍ ነው። ማለትም ዑሉሙል ቁርአን አለ። ከቁርአን እውቀቶች ውስጥ አንዱ ዘርፍ ነው ይህ ተጅዊድ የሚባለው። ብዙ ተፍሲር አለ፣ ዑሉሙል ቁርአን አለ፣ የተለያዩ በውስጡ የሚገኙ አስተምህሮቶች አሉ። ከነዚያ ውስጥ ፍልቅቅ ብሎ የሚወጣ ራሱ የቻለ አንድ የትምህርት ዘርፍ ነው፣ በቁርአን ውስጥ የሚያጠነጥን ማለት ነው። ስለዚህ ትርጉም ሌላ ነገር ሆኖ ሳለ አነባበቡ ደግሞ ሌላ ነገር ነው ማለት ነው። ስለዚህ ይህንን ነው የምንወስደው። ጠይብ፣ ይህንን ካየን አሁንም የተጅዊድን መግቢያ ነው እያየን ያለ ነው። حكم التجويد እንመለከታለን። የተጅዊድ ትምህርት ድንጋጌ ما هو حكم التجويد የሚለውን እንመልከት። ምንድን ነው የተጅዊድ ትምህርት ድንጋጌው፣ ሸሪዓዊ ድንጋጌው ምን ይመስላል የሚለውን እንመለከትና ወደሚቀጥለው ርዕሳችን እናልፋለን። ይህ የተጅዊድ ትምህርት ሸሪዓዊ ድንጋጌው በሁለት መልኩ ነው የሚታየው። አንደኛው ዓመልይ በሚለው እናየዋለን፣ በተግባር ደረጃ ማለትም ቁርአንን ስናነበው በምን መልኩ ማንበብ እንዳለብን ማለት ነው። ሁለተኛው ደግሞ ዒልሚይ በሚለው ነው። የተጅዊድ ትምህርት እውቀቱ አሁን ለምሳሌ ይሄ ኢኽፋ ነው፣ ይሄ ኢቅላብ ነው፣ ይሄ የሚወጣው በዚህ ቦታ ነው፣ ይሄኛው የሚወጣው በዚህ ቦታ ነው እያልን መናገሩ ዒልሚይ እንለዋለን። አማ ዓመልይ ግን ተግባር የሆነ ተግባር ነክ የሆነ ስናነበው ማለት ነው። በቀጥታ ተግባሩ ማንበቡን ማለት ነው። አማ ዒልሚይ ግን አሕካሙን መማራችን ዒልሚይ ትምህርቱን ነው። ስለዚህ ተግባርና ትምህርቱ theory ውና ተግባሩ እንደማለት ነው። ጠይብ፣ ይህ ከሆነ ምንድን ነው ዓመልይ በሁለት መልኩ ነው እንግዲህ የከፈሉት የትምህርት ሸሪዓዊ ድንጋጌው፣ አንደኛው ዓመልይና ሁለተኛው ዒልሚይ ነው። ይሄኛው ዓመልይ የምንለው የተጅዊድ ምሁራኖች ወይም ደግሞ ዑለማኡል ቁርአን ዓመልይ የሚለውን ወይም ደግሞ ተግባር ነክ የሆነውን ምን ይላሉ? ግደታ የሆነ ነው። ማለትም ማንኛውም ቁርአንን የሚያነብ ሴትም ሆነ ወንድ፣ ትንሽም ሆነ ትልቅ ማንበብ ያለበት በትክክለኛው እንደወረደ አድርጎ ነው። በዚህ ዙሪያ ላይ ድንጋጌውን ምን ያደርጉታል ማለት ነው? ፈርዶ ዐይን አድርገው ያስቀምጡታል። ግደታ የሆነ ነው። ስለዚህ እንዴት ነው አሕካሙን ሳናውቅ በትክክል ልናነብ እንችላል እንዴ የሚለውን በሁለተኛው ክፍል ላይ እንመለከተዋለን። አማ እዚህኛው ያለው ዓመልይ በሚለው ክፍል ላይ ያየነው ግን እንደወረደ አድርጎ ማንበባችን ወይም ደግሞ በአወራረዱ ማንበባችን በሁሉም ቃሪእ ላይ ትክክለኛ ግደታ የሆነ ነገር እንደሆነ የተጅዊድ ምሁራኖች ያስቀምጣሉ። ስለዚህ ፈርዱ አይን ነው። ይህንን ለመጠበቅ ማንኛውም የሚቀራ ሰው ወይም ማንኛውም ቃሪእ ምን ማድረግ አለበት? መማር ያስፈልገዋል ማለት ነው። ስለዚህ እንደፈለገ ሳይሆን ማንበብ ያለበት እንደወረደ አድርጎ ማንበብ ይጠበቅበታል። እንደወረደ አድርጎ ወይም ደግሞ አሳምሮ ማንበቡን እኮ ግደታ ነው እያሉ ስለሆነ ነው። ስለዚህ ይህንን ግደታነቱን ደግሞ ለመወጣት መማር ያስፈልገዋል ማለት ነው። ትክክለኛ አነባበቡ በምን መልኩ ነው የሚለውን እንዲለይ የግድ ትምህርት ያስፈልገዋል። ከተማረ በኋላ ደግሞ በትክክል ያነበዋል ማለት ነው። ለዚያ ነው በትክክል መማሩ ላይ ፈርዱ ዐይን በሁሉም ላይ ግደታ የሆነ የሚል ድንጋጌን የሚያስቀምጡት። ለዚህም ነው አላህ ስብሓነሁ ወተዓላ በሱረቱል ሙዘሚል አራተኛው አንቀጽ ላይ ወረቲሊል ቁርአነ ተርቲላ ይላል። በዚህ ሱረቱል ሙዘሚል ላይ የምናገኘው ቁርአንንም በዝግታ ማንበብን አንበብ የሚል ትርጉም ይሰጠናል አይደለም? ይህንን ደግሞ ወረቲል ቁርአነ ተርቲላ ማንበባችን ተጅዊድ ጋር ይገናኛል። ስለዚህ አሕካሙን ጠብቀን ማንበቡ ግደታ ይሆናል የሚል ይህንን አንቀጽ እንደ ማስረጃ ይጠቀሙታል። ሁለተኛው ዒልሚ የምንለው ነው። ዒልሚ የምንለው ትምህርት ነክ የሆነው ማለት ነው። የመጀመሪያው ተግባር ነክ ነው። ይሄኛው ግን ትምህርት ነክ የሆነውን ነው። ሁለተኛው ደግሞ እንደ ዑለማኡል ቁርአን ባስቀመጡት ድንጋጌ መሰረት ይህንን በሁለት መልኩ ያስቀምጡታል። አንደኛው በተለይ እነዚህ የተወሰኑ ህጎች አሉ። እንደ ፊደላት መውጫን የመሰለ መኻሪጁል ሑሩፍ፣ ሲፋቱል ሑሩፍ፣ እንደዚህ አልወቅፍ ወልኢብቲዳ የመሳሰሉ በቃሉ ላይ ወይም በቁርአን ቃላቶች ላይ ሊያሳድር የሚችል ተጽዕኖ ካለ፣ ማለትም በፊደሉ ላይ ሊሆን ይችላል፣ አው ደግሞ በቃል በከሊማው በትርጉሙ ላይ ሊሆን ይችላል። ተጽዕኖ የሚያሳድር የሆነ አይነት ከሆነ መማራችን ወይም ደግሞ ጠብቀን ይህንን ማወቃችን እንደ ግደታነት ይጠቀሙታል። ያዕኒ ምንድን ነው? የፊደሉን ማንነት በሚቀይሩ ባህሪያት ላይ ማለት ነው። የፊደል ማንነት ስንል ምሳሌ የሚወፍር ሆኖ የምናቀጥነው አይነት ነገር ከሆነ፣ መውጫውን ስተን ሌላ መውጫ ቦታ ቀይረን የምናነበው ከሆነ፣ ይሄ ነገር እንዳይከሰት ቅድሚያ የዚያን ትምህርት ሁኔታ ማወቅ መማሩ እንደ ግደታ ያስቀምጡታል። ሁለተኛው ግን አሁን ለምሳሌ ህጎች አሉ፣ የተጅዊድ ህግጋቶች አሉ። እነዚህን ህጎችን ማወቅ በተመለከተ እንደ ፈርዱ ኪፋያ ያስቀምጡታል። አሁን ይህንን በሁለት መልኩ የዘረዘሩት ዒልሚ የሚለው ትምህርት ነክ የሆነውን ሙሉ በሙሉ ፈርዱ ኪፋያ ላለ ማለት ነው። ምክንያቱም መማራችን አስፈላጊ የሚሆንበት ርዕስ ላይ ስላለ ማለት ነው። ምሳሌ ፊደላቶችን በትክክል ማውጣት ስላለብን የሚወጡበትን ቦታ መማር ያስፈልገዋል። በተለይ ደግሞ እንደኛ ቋንቋችን አረበኛ ላልሆኑት ማህበረሰብ የፊደላቶችን ትክክለኛ መውጫቸውን፣ ትክክለኛ ባህሪዎቻቸውን ማወቅ አስፈላጊ ነው። ለዚህም ነው እንዲያውም ኢብኑል ጀዘሪ ረሕመቱላሂ ዐለይህ በሙቀደመቱ ጀዘሪያ ላይ እንደሚያስቀምጡት والأخذ بالتجويد حتم لازم من لم يصحح القرآن آثم لأنه به الإله أنزل وهكذا منه إلينا وصل ይላሉ። ምን ማለት ነው? الأخذ بالتجويد حتم لازم أي القراءة بالتجويد ማለት በተጅዊድ ማንበባችን፣ አሳምረን ማንበባችን ግደታ የሆነ ነገር ነው ይላሉ። من لم يصحح القرآن أو ደግሞ من لم يجود القرآن آثم፣ አሳምሮ የማያነብ ከሆነ ግን ያ ሰው ያ ቃሪ ወንጀለኛ ነው፣ آثم ነው፣ ወንጀል ይጻፍበታል ወይም ወንጀል ሰርቷል ይባላል አሉ። ለምን ቢባል لأنه به الإله أنزل፣ ምክንያቱም አላሁ ስብሓነሁ ወተዓላ ቁርአንን በሚያወርድበት ጊዜ በትክክለኛው አነባበብ ስለሆነ ያወረደው ወይም በተጅዊድ በዚህ ሁኔታ ስለሆነ ያወረደው። وهكذا منه إلينا وصل፣ ከሱ ዘንድ ደግሞ ልክ በዚህ መልኩ ስለሆነ የደረሰን ይላሉ። ያኒ ህጉን ጠብቆ ነው የደረሰን እኛም ጋራ የወረደውን በትክክለኛው አነባበብ በጥሩ ሁኔታ ነው የወረደው። ከእኛም ጋር ሲደርስ ልክ በዚያ መልኩ ነው እኛ ጋር የደረሰው። ስለዚህ የሚያነበውም ሰው ይህንኑ ጠብቆ ሊያነብ ግዴታ ይሆንበታል። አማ ይህንን የማይጠብቅ ከሆነ ወንጀለኛ ነው ነው ይህንን መልእክቱ የሚያስቀምጡት ማለት ነው። ታዲያ من لم يصحح የሚለው من لم يجود የሚል ሌላ ኑስኻ አለ። من لم يصحح القرآن የሚለው ደግሞ እንደዚሁ ሌላ ኑስኻ አለ። من لم يجود القرآن በሚለው ከሄድን ማንኛውንም የተጅዊድ ህግጋትን ጠብቆ ማንበብ እንዳለበት ያስይዛል። من لم يصحح القرآن ስንል ደግሞ ትርጉሙን የሚያበላሹ የሆኑ ነገሮችን ጠብቆ ማንበብ እንዳለበትና በተለይ ደግሞ እነዚህ የቃሉ ላይ ግድፈት የሚፈጥሩ ወይም ሌላ ትርጉም እንዲኖረው የሚያደርጉ የሆኑ ህጎችን ጠብቆ ማንበብ እንዳለበት የሚያስረዳ የሆነው። ስለዚህ ይህንን ማድረጉ ግዴታ እንደሆነ ያሳየናል ማለት ነው። አሁን ከኢብኑ ጀዘሪይ ረሕመቱላሂ ዐለይሂ ንግግር እንደምናየው በትክክል ማንበባችን ግዴታ መሆኑን ነው፣ ግዴታ መሆኑ ነው። ደግሞ እንደዚያ ካልን ልክ መጀመሪያ ላይ ዐመልይና ዒልምይ ብለን እንደተመለከት ነው ማለት ነው። በትክክሉ ለማንበብ የማናነብ ከሆነ መማር አለብን አይደለ? ስለዚህ በትክክል በሆኑ አነባበብ ለማንበብ ምን ያስፈልገናል ማለት ነው? አሕካመ ተጅዊድ መማር ያስፈልገናል። ምክንያቱም የተጅዊድ ጋያው ተመሩ ምን እንደሆነ መጨረሻ ላይ እንመለከተዋለን ማለት ነው። ስለዚህ እያንዳንዳችን የተጅዊድ ያለን ግንዛቤና የምንሰጠው ቦታ በዚህ መልኩ ተስተካክሎ መሄድ እንዳለበት የምንረዳው የሆነ ነው። ስለዚህ በዚህ ላይ በሁለት መልኩ የተቀመጠውን እንዳየነው ዐመልይና ዒልሚ ያለው የተግባር ነክ የሆነውን ክፍል በተመለከተ ወይም ደግሞ አሳምረን ማንበባችን በተመለከተ እንደ ግዴታ ወይም ፈርዱ ዐይን በሁሉም አንባቢ ላይ ግዴታ የሚሆን ሆኖ ስናገኘው፣ ዒልምይ ስነው ደግሞ بشكل عام ፈርዱ ኪፋያ ይሆናል። ነገር ግን ፈርዱ ኪፋያ ይባል እንጂ ዒልምይ ትምህርት ነክ በሆነውም ላይ አሕካም በመማር ዙሪያም ላይ በተለይ እንደ መኻሪጅና ሲፋት ላይ እንደ አልወቅፍ ወልኢብቲዳ ላይ መሳሰሉ መማራችን አስፈላጊ ነው። እንደዚሁ ፈርዱ ኪፋያ ነው ብለን የምናልፈው እንዳልሆነ አስረግጠው ያስቀምጣሉ። ነገር ግን እንደ ኢዝሃር፣ ኢድጋም፣ መሳቢያ፣ መጠን መሳሰሉ ጉና ላይ እንደዚህ አይነት ነገሮች ላይ እንደ ፈርዱ ኪፋያ ተደርገው ይያያዛሉ ብለው ያስቀምጣሉ። እንደ አጠቃላይ ደግሞ የተጅዊድ ትምህርቱ ላይ ይሄ ከሌ ነው፣ ይሄ እንደዚህ ነው ብለን መጥራታችን ላይ ወይም ደግሞ theory ው ላይ ማለት ነው እንደ ፈርዱ ኪፋያ ሲወስዱት፣ ማንበቡ አሳምሮ ማንበቡ ላይ ግን በሁሉም አንባቢያን ላይ ግዴታ መሆኑን ያስቀምጣሉ ማለት ነው። እንግዲህ ግልጽ እንደሆነላችሁ ተስፋ አደርጋለሁኝ። በመቀጠል የተጅዊድ ትምህርትን ትሩፋት ፈድሉ ተጅዊድ የሚለውን እንመለከታለን። የፈድሉ ተጅዊድ ወይም ደግሞ የተጅዊድ ትምህርት ትሩፋቱ ምንድን ነው? ልክ ይህ የተጅዊድ ትምህርት ታላቅ ደረጃና ልቅና ያለው የተከበረ የሆነ ትምህርት እንደሆነ ያስቀምጣሉ። ምክንያቱም ደግሞ ልክ በቀጥታ ግንኙነቱ የአላህ ስብሓነሁ ወተዓላ ቃል ጋር ስለሆነ ማለት ነው። የአላህ ስብሓነሁ ወተዓላ ንግግር ጋር ስለሆነ ማለት ነው። ይህ ተጅዊድ ግንኙነቱ ቁርአን ጋር ስለሆነ ላቅ ያለ ደረጃ ያለው የሆነ ትምህርት ነው። ምክንያቱም ቁርአን ጋር የተገናኘ ነገር በሙሉ በረካ ያለው ስለሆነ ማለት ነው። እንዲያውም የዚህን ደረጃ ስንመለከት፣ ቁርአን ደረጃን ስንመለከተው ልክ ክፍል 1 ላይ እንዳየነው من أفضل الملائكة هو جبريل عليه الصلاة والسلام ነው። ከመላኢካዎች በላጭ የሆነው መላኢካ ጅብሪል ዓለይሂ ሰላም ነው። ምክንያቱ ደግሞ በቁርአንን ለማውረድ የታዘዘ መልእክተኛ ስለሆነ ማለት ነው። በነቢያቶች ደግሞ እንደዚሁ من أفضل الأنبياء ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ናቸው ከአንቢያዎች በላጭ የሆኑት ማለት ነው። ምክንያቱም በቁርአን የወረዱ፣ ቁርአንን የወረደላቸው የሆኑ መልእክተኛ በመሆናቸው ነው። እንግዲህ ይህን ሁሉ እያላበሳቸው ያለው ምንድን ነው? ቁርአን ነው። ወደ አንባቢያንም ስንመጣ خيركم من تعلم القرآن وعلمه ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ በላጫችሁ የሚባለው፣ ምርጡ የሚባለው ቁርአንን ተምሮ የሚያስተምር ነው።
ይላሉ። ስለዚህ በርከት ያሉ ከዚህ በፊት መግቢያ ላይ የተመለከትነው ነገር አለና በጣም ያኒ ትልቅ የሆነ ደረጃ ያለው ነው ማለት ነው። ጠይብ፣ ግቡ በተመለከተ ምንድን ነው? የመጨረሻ ግቡ በተመለከተ ከውጤቱ ጋር እንትን ያለ ነው። ውጤቱን መጀመሪያ እኔና ወደ ግቡ እንመጣለን። ውጤቱ በተመለከተ صون اللسان عن الخطأ ነው። ምላሳችንን ከስህተት ለመጠበቅ ነው። ተጅዊድ ተማረ ማለት አንድ ሰው የተጅዊድን አወቀ ማለት ያኒ ያለበትን የንባብን ግድፈት አስተካከለ ማለት ነው። ስለዚህ ይህንን ሲያስተካክል ደግሞ ግቡ ምን ይሆናል ማለት ነው? የተጅዊድ ትምህርትን ሲያውቅ ምላሱ ይስተካከላል፣ ከስህተት ይቆጠባል። ይህንን ሲያደርግ ደግሞ ይህንን ማድረጉ ደግሞ ዋናው ግቡ ምንድን ነው? አሳምሮ ካነበበ በኋላ ያለው መጨረሻው ግቡ ምንድን ነው? ደግሞ በቁርአን አሳምሮ በማንበቡ በዱንያም ሆነ በአኼራ ከአላህ ስብሓነሁ ወተዓላ የሆነን ውዴታን ለማግኘት ነው። አያችሁት? ሱብሓነላህ። ያኔ ምላሳችንን አስተካከልን ብቻ ብለን ሳይሆን ካስተካከልንም በኋላ ደግሞ ሌላ ግብ አለው። ግቡ ምንድን ነው ካልን ከአላህ ስብሓነሁ ወተዓላ የሆነ በዱንያም ሆነ በአኼራ ውዴታን እንድናገኝ ነው። የአላህ ስብሓነሁ ወተዓላን ውዴታን ለማግኘት ነው። ስለዚህ ትልቅ የሆነ ደረጃ ያለው ነው ማለት ነው። ምክንያቱም ግንኙነቱ ቀጥታ ቁርአን ጋር ስለሆነ ቁርአን ጋር ግንኙነት ያለው ነገር በሙሉ ላቅ ያለ የሆነ ነው። ረሱል ሰለም እንደሚሉት إن الله يرفع بهذا الكتاب أقواما፣ አላህ ስብሓነሁ ወተዓላ ሰዎችን በዚህ ቁርአን የተነሳ ከፍ ያደርጋቸዋል። ويضع به آخرين፣ ሌላኛውን ደግሞ በዚህ ቁርአን አማካኝነት ይጥላቸዋል፣ ውድቅ ያደርጋቸዋል። ስለዚህ ትልቅ የሆነ ደረጃ ልቅና ያለው የሆነ ስለሆነ አህካሙን በተመለከተ በዚሁ የሚገለጽ ነው ማለት ነው። ኢንሻአላህ በሚቀጥለው አላህ ስብሓነሁ ወተዓላ ካለ አለሕን የሚለውን እናያለን። እንዲሁም ደግሞ ሱርዓቱል ቂራአ የሚባል አለ። መሰረታዊ የሆኑ ትምህርቶች ስለሆኑ እነሱንም እንቀጥላለን። እንዲሁም ደግሞ አልእስቲዓዛ ወልበስመላንም ተርቲቡን ጠብቀን የምንሄድ ይሆናል ኢንሻአላሁ ተዓላ። ለዛሬው እንግዲህ እንደዚህ ከተዋወስን በሚቀጥለው ክፍለ ጊዜያችን ደግሞ ኢንሻአላህ አሁን የጠቀስኩላችሁን ርዕሶችን በሰዓታችን አማካኝነት ኢንሻአላህ የምንማማር ይሆናል። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።